ይፈጠራል እኮ በቃ እኔም እኮ አትርፎኝ ነው እንጂ በቃ አንተ ስታናግራቸው በልኩ አለ waa takka taatu fayyiti. Ati soottaa sooftu bakka kanarraa fagaataa haasa'e hanga dubartoota jaalala qabsiistu.
አይ ሰያ ቆፍጠን በል እንጂ። አይ አንተ ጥፋት አይደለም እኮ፣ አንተ ምንም አላጠፋህም አይደል እንዴ?
ጥሩ ነው። መድኃኒቶቹን ሰብስባ አወጣለች። ራሷ ልታጠፋ ሞከረች ማለት ነው። ወላሂ ውሸቴን አይደለም። ወላሂ የምላችሁ እውነቴን ነው ነገራችሁ፣ ውሸቴን አይደለም። እና ሴቶች እንደዚህ አትሁኑ።
በቃ እኔ የሆንኩትን ነገር ነው የሆንሽው። አንቺም አውቃለሁ እንደዚህ እንደሚያደርግ አውቃለሁ። ለምን በራሴ ስላየሁት ራስሽን ለማረጋጋት ሞክሪ። እኔስ በቃ እንደ ገባሁበት የማይወደኝን ሰው ወድጄ ይኸው እንዲህ ተሰቃይቻለሁ። አይተሻል። በእኔ ተምረሽ እንትን ማለት አለብሽ።
እንኳን አላህ በሰላም አተረፈሽ እህቴ፣ እንኳን ተርፈሽ አየሁሽ፣ ደስ ብሎኛል።
ጠዋት ድምፁን የእሷን ድምፅ ስታሰማኝ ምናምን ነገር ከምሬ ነው የምልህ። ማለት prank አድርገናል አይደለ? እኛም prank የምታደርገኝ ነው የመሰለኝ። ቶሎ ይሄን ነገር ለመቀበል ምናምን ነገር አልቻልኩም። በጣም ነው የከበደኝ ምናምን እና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልኝ። እስኪ አንዴ ሰላም በሏቸው ማለት
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ውድ ቤተሰቦቻችን እንግዲህ ዛሬ ተመልሰን መጥተናል። በጣም አሳዛኝ ዜና አለኝ። ዜናው ምንድን ነው? በመጀመሪያ እዚህ ጋር ከናዩ የተገናኘ ነው። ሽማግሌ እየጠበቅን ነው። ሽማግሌ ይመጣል። የሽምግልናው ውጤት ምን ላይ እንደደረስን ልንነግራችሁ ነው ማለት ነው። ምን ላይ እንዳለን ምን ላይ እንደደረስን ልንነግራችሁ ነው። ሽማግሌ እስኪመጣ ግን የምነግራችሁ ነገር አለ። ይሄ ነገር ለብዙዎች ትምህርት እንዲሆን ነው። ርዕሱ ላይ እንዳያችሁት ሌላም ልጅ ራሷ ልታጠፋ ሞከረች። እንዴት አድርጋ ነው ራሷ ልታጠፋ የሞከረችው? በእርግጥ አዩ ላይ prank ሰራውኝ ሰራንባት፣ ከሱ ጋር ምናምን ሆነን ሰራን። ከሰራን በኋላ አዩ በፊትም ስትወደኝ ስለነበረ ያው ውስጧ የነበረ ስለሆነ ተቀበለች እና በጣም የተጋነነውና የተካበደበት ምክንያት ምንድን ነው? እሷንም ችግር ውስጥ የከታት እዛ ህዝብ ፊት እሺ አለች። ምንም ላስብበት እንኳን ብትል የሁላ ነገር አይፈጠርም ነበር። እሺ ስላለች መልሼ ደግሞ እኔም ደንግጬ በዛ ሰዓት prank ነው ነገር እውነት አይደለም ስላልኳት ነው ተደናግጣ ብዙ ነገር የተፈጠረው ማለት ነው። ስለዚህ አሁን ልላችሁ የፈለግኩት ምንድን ነው፣ አንድ እህታችን እንደምታዩት ዩቱብ ላይ ነው የምታገኝ። በኦንላይን ተዋውቀን ረጅም ጊዜ እናወራለን፣ ታወራኛለች። እንደምታውቁኝ እኔ ብዙ ሰዎች በውስጥ ያወሩኛል፣ ያናገሩኛል፣ ቻናል የሚገዙኝ ካሉ እንዲሁም ደግሞ የተበላሸ የሚስተካከል ሲኖር አስተካክላቸዋለሁ። በዛ በተለያየ ነገር ያወሩኛል። አንዳንዶች ደግሞ እንደዚሁ ሊያማክሩኝ ጨንቋቸው ምናምን ሊያማክሩኝ ያወሩኛል። እነሱን ለማማከር አወራለሁ እና በቃ መሰሪውን ብር እንደዚህ አታርጊ እንዲህ እያልኩ ነበር መክራት። እንደዚህ አስቀምጪ በስነ ስርዓቱ አትጨርሽ ብርሽ፣ ኢትዮጵያ ስትገቢ ይጠቅምሻል። ለቤተሰብሽ የሆነ ነገር ትንሽ ካደረግሽ የበለጠ ደግሞ ማስቀመጥ ሞክሪ። ብዙ ሰዎች ያናግሩኛል እኔ ሚዲያ ላይ ስለሚያውቁኝ እና የሚፈጠረው ነገር ምንድነው፣ ብራቸውን ለቤተሰብ ይሰጣሉ ወይ ለሆነ ሰው ይሰጡና ብራቸው ሳይጠራቀም ወይ ሳይቀመጥላቸው ልክ ሀገራቸው ስንት ዓመት ቆይቶ ሲሄዱ ምንም 5 ሳንቲም ብራቸው የለም ማለት ነው። ስለዚህ አንቺም እንደዛ ሆነሽ ድጋሜ ስደት እንዳትመኚ የሆነ ነገር ታደርጊያለሽ፣ አስቀምጪ ነው በቃ እያልኩ ሰዎች የማማክረው ማለት ነው። ሲያማክሩ የምነግራቸው የምመክራቸውም እንደዛ ነው መሆን ያለበትም እንደዛ ስለሆነ የምችለውን ያህል ነው። ማን ስለሆንክ ነው አንተ አማካሪ የምትሆነው ማለትም ስለምችሉ የምችለውን ነው እኔ የምመክራቸው። በዛ አጋጣሚ በቃ ብዙ ያወሩኛል፣ አዎ እውነትህን ነው ምናምን እያሉ ብዙዎቹም ደግሞ እኔ ያልኳቸው ምክሬን ሰምተው ብራቸውን በማስቀመጥ ሆነ የተለያየም ስራ መስራት ሲፈልጉ የሆነ ነገር ሳማከራቸው ደስ ይላቸዋል። በቃ በዛ በዛ እየተዋወቀን እንደ ቤተሰብ እየሆን መጣን። በአጭሩ ልጅቷ ምን ሆነች? መድኃኒት ሰብስባ ኪኒኒ ብዙ ኪኒኖችን ሰበሰበችና ራሷን ለማጥፋት ዋጠች ኪኒኖቹን እና በአሁን ሰዓት ደም ነው የሚያስቀምጣት፣ ደም ነው የምታስታውከው። ታማ ከ2 ቀን በላይ ሆኗታል ማለት ነው። ለልጄ ነው surprise ምናምን እያሉ ብር የሚልኩት እና እንደዚህ እቃ ገዝተህ surprise አድርግልኝ ቪዲዮ ላይ ዩቱብ ላይ ታያላችሁ። ስማቸውንም እየጠራው ነበር የምናገረው። የዚች ልጅ ስም ግን አንድም ቀን ጠርቼ አላውቅም። ለልጄም ብዬ ለኔም ብዬ ጠርቼ አላውቅም ስሟን። እች ልጅ ማለት ነው። ለምን ማንነቷም እንዲታወቅም ስላልፈለግኩ ነው። እሷም ካየችው ሊደብራት ስለሚችል ግን ይህንን ቪዲዮ የሰራው ከዛ በኋላ እሷ ከተሻላት በኋላ አስፈቅጄ ነው ማለት ነው። ለ2 ቀን በጣም ታማ እዛ ያለውን ነገር በቃ ቀጥታ ከዚህ ከኢትዮጵያ ዱባይ ድረስ ደውዬ ለምኜ አሳምኛት ነው። ካሳመንኳት በኋላ ነው አስፈቅጃት ይሄን ቪዲዮ ልስራ ብዬ ስምሽን አልጠራም ብዬ ነው አስፈቅጃት ነው ይሄን ቪዲዮ ልሰራ የተገደድኩት። ስለነሱም ነግሬያቸው በጣም አዝኗል። አዩ ማዝናለች። ሽማግሌ እስኪመጣ ቁጭ ብለን እንትን ያልነው። ልጅቷ ምንድን ነው የሆነችው? የሆነ ሰው surprise አድርግልኝ ትልና ብዙ ብር ትልካለች። ብሩን ስትልክ ከዛ በኋላ ሂድና ውድ የሆነ ሱፍ ግዛልኝ ትለኛለች። በአንተ ለክ ለካና እሺ እና ለማን ነው ታደርስልኛለህ ሰው ጋር እንደዚህ አይነት ስጦታም ግዛ። በሱፉ 60 70 ሺህ ኢትዮጵያ ብር የሚሆን ነው። እንዲሁም ደግሞ ሰዓት 200 ምናምን 300 ዶላር ምናምን የሚሆን ሰዓት ግዛልኝ፣ ለሶስት ሰጥልኛለህ። እንዲህ አይነት ጫማም ግዛ፣ እንዲህ አይነት እንትንም ግዛ፣ መነጽርም ግዛ፣ ውድ ውድ የሆኑ ነገሮችን በኢትዮጵያ 20 ሺህ 30 ሺህ የሚሆን ሰዓት ግዛ ትለኛለች። ከገዛው በኋላ ምንድን ነው ታደርገኝ? እኔ በጣም ነው የምወድህ፣ እንደ ወንድሜም ብዙም ስለምታማክረኝ ብዙ ነገርም ስለምመክረኝ በአንተ ብዙም ስለተለወጥኩኝ ይሄንን surprise ላንተ ነው፣ ለሰው ግዙና እንዲያደርግ ብለሽ ብሎ ሊያደርጉልኝ ይችላሉ። ራሴ በቃ ማንም ሳይሰማ ላደርግልህ ትልና እንደዚህ ስጦታዎችን ታደርግልኝ ነበር እና እኔ ከእሺ ብዬም ስለማልቀበላቸው በዚህ መልኩ አስገዛች። ልቀበላቸው እሺ ብዬ በዚህ መልኩ ሰጠችኝ፣ አረገች። ከዛ በኋላ እኔ የባለፈው የተፈጠረውን ነገር ታውቃላችሁ። ትወደኛለች፣ በጣም ነው የምወድህ፣ በጣም ነው የማፈቅርህ ምናምን ብላ እንደውም ሁለተኛ ሚስት ምናምን ስትል ሱመያ ስለሰማው ካገባ አይቀር እኔን ነው የምታገባው ትለኛለች። እኔ እሷ አግባ የምትለኝ አረብ ሴት ነው አግባ ያለች እንጂ አበሻ አልፈቀደችልኝም ብዬ አባብያ ዝም አለች። እንደዛ እያለች በዛው አጋጣሚ ከዛ ወዴት ትገባለች? እሷ የሌለ ፍቅር ውስጥ ገብታለች ማለት ነው። ፍቅር ውስጥ ገባች እና እንደዚህ አትሁኚ፣ እኔ አታገኘኝም፣ እሷ መች ብላ አትፈቅድልኝም፣ የፈቀደችልኝ አረብ ሴት ነው እዛ እንዳጋ የፈቀደችው ምናምን እያልኩ ብዙ ጊዜ መክራን ነበር። ከዛ በኋላ ጓደኛዋም እንትን ብላይ ምናምን ስጠይቃት ምን ሆነሽ ምናምን ነገር ስላት እንዴት ነው እኔን ሱመያ ሁለተኛ ሚስት ለአንተ አበሻ አልፈቅድም ብላ እሷ እንዴት ታገባታለህ እኔ እያለሁ ምናምን፣ እኔ ሁላ ይሆናል ብዬ ይፈጠራል ብዬ አላሰብኩም። ይሄን prank ከሰራው በኋላ ደግሞ ከእሷ ጋር አውርቼም አላውቅም። አንድ ቀን ደወለችና ዘጋችብኝ። ከዛ በድጋሚ ለካ እሷ እንትን ብላለች፣ ነገሩን አክራው መድኃኒቶቹን ሰብስባ አውጣለች። ራሷ ልታጠፋ ሞከረች ማለት ነው። ወላሂ ውሸቴን አይደለም፣ ወላሂ የምላችሁ እውነቴን ነው ነገራችሁ፣ ውሸቴን አይደለም። እና ሴቶች እንደዚህ አትሁኑ፣ ከአዩም ጭምር ማለት ነው። እንደዚህ አትሁኑ፣ ምክር ይሁናችሁ። አዩም አሁን ራሷን አጥፍታ አገኛለሁ ብላ ያሰበችውን በዛው ብትሄድስ ባትመለስ፣ አሁን እችም ልጅ አልሐምዱሊላህ ተርፋለች። መድኃኒቶቹን ኪኒኖቹን ሰብስባ አሁን በቃ ደም ነው በቃ የሚያስቀምጣትም የምታስታውቀው ምናምን ሐኪም ቤት ምናምን ወስዷት ነው የዳነችው። ዱባይ ላይ ነው ላይ የተፈጠረው። ምን ስለሆንክ ነው ምናምን ልትሉ ትችላላችሁ፣ ግን እኔ ያለውን ነገር ነው ወላሂ እውነቱን የነገርኳችሁ። ለምን ይሄን ቪዲዮ የሚያመጣሁት ሌሎቻችሁ ምክር ይሆናል ነው። እንደዚህ አትሁኑ፣ ተረጋጉ። ብዙ ሴቶች አረብ ሀገር ላይ ኖራችሁ የትም ሀገር ኖራችሁ ከወንድ ጋር የሆነ ጉዳይ ከጠየቃችሁ ጠይቃችሁ በቃ ካወራችሁ በኋላ በጣም ተቀራርባችሁ ሌላ ነገር ውስጥ መግባት አታስቡ። በእርግጥ እኔ ብዙ ጊዜ ሲያማክሩኝ አማክራችኋለሁ፣ አወራችኋለሁ፣ የሚጠይቁኝ እጠይቅላችኋለሁ። በቃ በየዋህነቴ አወራችኋለሁ እንጂ ሌላ ነገር ፍቅር ውስጥ እንዲገቡ ጅንጀና ምናምን አልጀነጀንም። ተሳስቼ ማን ሴት ወድሻለሁ ምናምን እያልኩም አላወራም። ተሳስቼም አልልም፣ አልጀነጀንም። እንደዚያ ነገር ድሮ ነው የተውኩት ልጅ እያለሁ የምጀነጀንበትም ሰዓት አይደለም። እና አንተ ምን ስለሆንክ ነው አንተ ወዳችም ራሷ የምታጠፋው ለማጥፋት የምትሞክረው ልትሉ ትችላላችሁ። ያው እንግዲህ ሰው እንደምታውቁት ራሷ ልታጠፋ ሞከረች፣ ለሞት አሰበች፣ መድኃኒቶቹን ሰብስባ ዋጠች። አልሐምዱሊላህ ግን ተርፋለች፣ አልሞተችም። ስለዚህ ይሄ ነገር ለሌሎቻችሁም ትምህርት ይሆናል ነው። ወንድን ስትቀርቡ በሌላ አይነት አመለካከት አትቅረቡ እና ሌላ ነገር አታስቡ፣ ወደ ሌላ ነገር አትውሰዱት። እሷን እንዴት ትተክ እሷን እንዴት አግብተህ እኔን ትታዩኛለህ? እሷ የምትፈቅድልህ ከሆነ እሷ እሺ ልታስብላን ነው። ከምንም በላይ ያናደኝ ደግሞ እሷን ማግባት አይደለም። ሶስተኛም ቢሆን እኔን ታገባኛለህ፣ ግን እሷን አገባታለሁ ብለህ የወሰንከው ሳይሆን መንገድ ላይ ከእሷ ጋር የምትጠቃቀፈው አዝነላት እንትን የምትለው ምናምን ብላ አወራችኝ። በስንት መከራ ነው ያሳመንኳት ያለውን ነገር። ያው እሷ የተፈጠረው ይሄ ነው። ጉዳዩ በሽማግሌዎች ተይዟል። የሽማግሌዎቹም ውጤት ዛሬ ነው። ዩቱብ ላይም ታየዋለሽ ነው ያልኳት ምን እንደተፈጠረ ማለት ነው እንጂ አሁን ለጊዜው እኔ አላገባውም፣ እንደዛ አይደለም። ስለዚህ ብዙዎቻችሁ የማይወዳችሁን ሰው ብዙም አትውደዱ። ከእሱ ካልወዳችሁ ተረጋጉ፣ ራሳችሁን አረጋጉ እና ራሳችሁን ለመጉዳት አትሞክሩ። ጉዳዩን ቀለል አድርጉት ነው የምላችሁ እና በጣም ነው ያሳዝነው። ለሌሎቻችሁም ትምህርት ይሁናችሁ ብዬ ነው። ራስ ስላጠፋችሁ ራስን እንትን ለማለት ስለሞከራችሁ አይደለም ያንን የምትወዱትን ሰው የምታገኙት። እንደዛ ሆነች ለማለት ከሆነ ለማለት ሌላ ችግር ውስጥ መግባት ትችላላችሁ። ስለዚህ እስኪ በትንሹ ምክር ይሆናችሁ ብዬ ማስበው ምክር ይሆናችኋል ብዬ ማስበው አዩም እስኪ የምትያቸው ነገር ካለ ለልጅቷ የምትያት ዋናው ልጅቷን እንኳን አላህ በሰላም አተረፈች ነው እንላት።
ያው በጣም አዝኛለሁ። ማለት በቃ እኔ የሆንኩትን ነገር ነው የሆንሽው። አንቺም አውቃለሁ እንደዚህ እንደሚያደርግ አውቃለሁ። ለምን በራሴ ስላየሁት ብዙ ነገር በራሴ አይቻለሁ። እና በቃ ራስሽን ልታረጋጊ ሞክሪ። እሱ እዚህ አንቺ እዛ በጣም ነው የምትራራቁት።
ራስሽን ለማረጋጋት ሞክሪ። እኔስ በቃ አንዴ ገባሁበት፣ የማይወደኝን ሰው ወድጄ ይኸው እንዲህ ተሰቃይቻለሁ። አይተሻል። በእኔ ተምረሽ እንትን ማለት አለብሽ። እና ሴቶች ባካችሁ ከኔ ተማሩ። በቃ ሁላችሁም ከኔ ተማሩ። እኔ የማይወደኝን ሰው ወድጄ ይኸው እንደዚህ እየተሰቃየው ነው። ያረኩትንም እያያችሁ ነው። መርዝ ጠጥቼ ተረፍኩ። እንደሱ ፍቃድ ተርፌያለሁ። እና ተረጋጉ። ይህንን ነው የምለው። አመሰግናለሁ። እሺ።
መጀመሪያ እንኳን አላህ በሰላም አተረፈሽ እህቴ፣ እንኳን ተርፈሽ አየሁሽ፣ ደስ ብሎኛል። ግን መጀመሪያ እናንተም ማለት ለማይወዳችሁ ሰው ወንድ ራሳችሁን ይሄን ያህል አሳልፋችሁ ራሳችሁን እስከ መጉዳት ድረስ፣ ራሳችሁን እስከ ማጣት ድረስ ባትደርሱ ጥሩ ነው። እና ደግሞ ብዙ ደግሞ መፈተን አለባችሁ። በአንዴው እንትን ብላችሁ ወዲያው ወደ እንደዚህ አይነት ነገሮች መግባት የለባችሁም። ለማንኛውም ልላችሁ የምመክረው ሴቶች ራሳችሁን ከእንደዚህ አይነት ነገር ጠብቁ።
ሰያ እኔ normally ትንሽ ይከብዳል። Normally ይሄን ነገር ለማውራት ምናምን ጠዋት ድምፁን የእሷን ድምፅ ስታሰማኝ ምናምን ነገር ከምሬ ነው የምልህ። ማለት prank አድርገናል አይደለ? እኛም prank የምታደርገኝ ነው የመሰለኝ። ቶሎ ይሄን ነገር ለመቀበል ምናምን ነገር አልቻልኩም። በጣም ነው የከበደኝ ምናምን እና ይገርማል ብቻ የአንዳንድ ነገሮች ሲገጣጠሙ ምናምን ነገር። ያው ብዙ ሰዎች አሁን like ይሄ ቪዲዮ ከተለቀቀ በኋላ እሱ ማን ስለሆነ ነው፣ ሌላ ወንድ የለም ወይ፣ ለምንድን ነው ይሄን ርዕስ የምትደጋግሙት ምናምን፣ like ሌሎቹ ይሄን ነገር እንዲያደርጉ እየገፋፋችሁ ነው፣ promotion እየሰራችሁ ነው እንዳይሉን፣ ያው ተገጣጥሟል፣ ሆኗል። አንዴ
Promotion የለ፣ የመድኃኒት የመርዝ promotion የለ እንደሆነ።
እኮ መድኃኒት ቤት የለንም እኛ normally። ስለዚህ ይከብዳል በጣም። እና እኔ አንዳንዴ ምን አስባለሁ የመሰለ ሰዬ፣ like ይሄ እኔ መድኃኒት መጠጣት፣ ራስን ማጥፋት ምናምን ይሄ ፍቅር መገለጫ ነው። በዚህ ነው እንዲህ የሚገለጸው? አይ like የምንወደውን ሰው የምናፈቅረውን ሰው ላንገናኘው እኮ ነው፣ ላናየው እኮ ነው የምንሄደው። ስለዚህ እሱን የማፈቅረው ከሆነ፣ እሷን የማፈቅራት ከሆነ ለእሷ መኖር ነው የሚጠበቅብኝ እንጂ መርዝ ጠጥቼ ምናምን እንዴት ለማን ስባል ለምን ባይ መሞከር ነው። ስለዚህ እኔ ይሄን የፍቅር መገለጫ ባታረጉት ጥሩ ነው ነው ማለት የምፈልገው። ከዛ በዘለለ ደግሞ የሆነ ሰዓት ላይ ማን ነው live ገብቶ ራሱን ለማጥፋት የሞከረው ማን ነው?
አሉ አሁን እንደዚህ አይነት።
አዎ፣ ስለዚህ ስሙን መጥቀስ አልፈልግም እና በዛን ሰዓት trend ሆኖ ነበር ከሚገርማችሁ ነገር ማለት ነው። በቃ ሁሉም የሆነ culture አድርጎት ምናምን ነገር live ላይ ይገባል ምናምን። Even እስከ ታዋቂ TikToker አለች፣ ስሟን አልጠራም እሷንም ማለት ነው። Live ገብታ ምናምን ነገር በዚህ ሰዓት ጠብቁኝ፣ እንደዚህ አይነት ዛቻዎች፣ እንደዚህ አይነት በጣም የወረዱ አዎ እኮ ያ እንደዚህ አይነት ነገሮች ባይደረጉ ባይ ነኝ።
መሄዴ ምናምን ብለው ፍቅርም አይደለም ሌላ ነገር ነው ብቻ
Of course yeah ማለት ልንለው አንችል፣ እኔ አልለውም ለምሳሌ ማለት ነው።
በፍቅር ራስ ማጥፋት፣ መታነቅ፣ መድኃኒት መጠጣት ድሮ ነው የቀረው ነው ይሳቅ።
ያኔ
በ90ዎቹ በእኛ ጊዜ የቀረ ነበር ይመስለኝ።
Yeah እና
የዛኔ ብዙ አጋጥሞኛል።
Yeah በጣም ነው የሚያስጠላው። እህቴ እንኳን ፈጣሪ ያተረፈሽ። እኔ ባታደርጊ እንደዚህ አይነት ነገር ባይደረግ ያ ራሱ ሌላ ሞት ነው። By the way እዛ ሀገር ራሱ መኖር በጣም ስቃይ ነው። Sacrifice ከፍላችሁ ነው እዛ የምትኖሩት ምናምን፣ ወዳችሁ ፈልጋችሁ ፈቅዳችሁ አይደለም እዛ እየኖራችሁ ያላችሁት እና ሌላ ጭንቀት ላይ ሌላ ገና በራሳችሁ ፈጥራችሁ ምናምን እንደዚህ አይነት ነገር ባታረጉ ባይ ነኝ እኔ። እና ብቻ ደብሮኛል ሰይዶይ እንደዚህ ይሄ ነገር በመፈጠሩ ማለት ነው። ምንም የምለው ነገር የለኝም። እኔ ጨርሻለሁ። ሰይዶ ከብዳል normally።
እና ስለዚህ ውድ ቤተሰቦቻችን እንግዲህ ይህን ቪዲዮ የምታዩት ለብዙዎቻችሁ ትምህርት ይሆናል። እንደዚህ አይነት ነገር አይጠቅማችሁም፣ ከእንደዚህ አይነት ነገር ተቆጠቡ ነው የምንለው ማለት ነው። ብዙዎቻችሁ ተቆጠቡ፣ ጥሩ አለም።
አይዞህ በቃ ሰይዶ፣ ይፈጠራል እኮ በቃ እኔም እኮ አትርፎኝ ነው እንጂ በቃ በቃ አንተ ስታናግራቸው በልኩ አለ hanga dubartoota jaalala qabsiistu.
አይ ሰያ ቆፍጠን በል እንጂ አንተ ጥፋት አይደለም እኮ፣ አንተ ምንም አላጠፋህም አይደል እንዴ? ዳሰው በቃ ፈታ በለው።